ሰላም የአፍሪ ፊልምስ ወዳጆቻችን ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን ጉዌንም በሞርጋናም ታግታ ወደ ታርክ ታውንም ተወስዳም ስትሰቃይ እንደከረመች፣ እናም አርተር ወደ እሷም ቡድኑንም ይዞ አምርቶም ሲያተርፏትና ወንድሟ ኤሊየንም ሲሞት እንዳየን፣ ካምሎት ላይ ተመልሰው ለሬሳውም ሽኝት ካደረጉም በኋላ አመሻሽ ላይም ጉዌን በድብቅም ወጥታ ከመርዟ ሞርጋናም ጋርም ተገናኝታ አርተርን ለመጣል ሲያቅዱም ጉዌን በሞርጋና ወጥመድ ውስጥም እንደወደቀችም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን የጉዌንና የአርተር የጋብቻ ዓመታዊ ክብረ በዓልም ስለደረሰ ለብቻቸው ለማክበር ከካምሎት ወጣ ብሎ መርሊንን አስከትለው ጫካ ውስጥም ጥሩ አየርና እይታ ያለበት ቦታም ላይ ተቀምጠው ለመዝናናትም አስበው እየተጓዙም ሳሉ ራሷ ጌን አስቀድማ ባሰበችውም ሴራ የአርተር ፈረስ መሬት ላይ በፈነዳው ነገር ደንብራ አርተርን ጥላውም ስታመልጥ ከጫካውም ሁለት ወንበዴዎች ታጥቀውም ወጥተው አርተርን ሊገሉት ሲቃረቡ አርተርም በሻሞላው ተፋልሟቸው ሊገሉትም ሲሉ ከኋላ ያለው መርሊንም በማጂኩ ሻሞሎቻቸውን ማስጥሎ አርተር እንዳያሸንፍና እንዲገላቸውም ያደርጋል። እዛ ያለችው ጉዌንም ያሰበችው ስላልተሳካም ትበሳጫለች። ወዮ በዚህ ወደ ካምሎት ተመልሰው አርተርም በጋይስ በኩል ሕክምናም ተደርጎለት እነ ሊየንም አርተር ጥቃት የደረሰበት ቦታም ላይ አምርተው የአርተርን ፈረስም አግኝተው አርተር ከፈረሱ ላይ ሊወድቅ የቻለው የፈረሱ መቀመጫ ላይ ያለው ማንገቻ ሆን ተብሎ ተነስቶ በስሱም በሆነ ሰው ተሰፍቶ እንደሆነም ደርሰውበት ያንንም ለአርተርም ነግረውት ለዚህ ተጠያቂው የሚሆነው ግለሰብም የወታደሮችንና የንጉሱን ፈረስ መቀመጫም የሚሰራው ቴሪስ ዊርድ የተባለ ወጣት እንደሚሆንም አምነው በቀጥታም ወደ ሰውየውም አምርተው ስሙንም ጠይቀው በክህደት ወንጀልም በሚል አስረው ይወስዱታል። እነ ሊየንም ወደ ሰውየውም ቤትም አምርተው ቤት ላለችው የሰውየው እናትም ልጇ በግዛት ክህደትም በሚል እንደታሰረም ነግረው ማስደንግጠዋት ቤቱንም ሲበረብሩት የአርተር ፈረስ መቀመጫ ላይ የተሰራውንና የተሰፋበትን አይነት ክርም አግኝተው ነገሩ ላይ ሲያረጋግጡ አርተርም ቴሪስ ዊርድን አስጠርቶ ይህን ወንጀል እንድትሰራ ማን ልኮክ ነው ተናገር እያለ ቢያፋጠውም ቴሪ ግን በጭራሽ እኔ ምንም የማውቀው ነገር የለም፣ በእናቴ ነፍስም እምልላችኋለሁ እመኑኝ እያለ ቢማጸንም አርተር ግን ሊያምነው ስላልቻለ ባይፈልግም በክህደት ወንጀል ሕጋቸው እንደሚለውም በሞት እንዲቀጣም ውሳኔም ይሰጣል። በለው ቴሪም ሲደናገጥ እዛ ያለችው ጉዌንም በቆሪጥ የሚሆነውን ትመለከታለች። መርሊንም ከውሳኔውና ከስብሰባውም በኋላም አርተርን ሊያወራውና ሀሳቡን ሊያስቀይረው ቢሞክርም አርተር ግን ሕግ ሕግ ነው ብሎትም ይሄዳል። ቤት ሲመለስ ለጋይስም ቴሪ እንዴት ይህን ስራና ወንጀል ሊሰራም ቻለ? የሆነ ሰውማ ከበስተጀርባው አለ። የዛ ሰው ማንነት ካልታወቀ ቴሪ ቢገደልም መልሶ ያ ሰው አርተርን ወጥመድ ውስጥ ለመጣል ሌላ ሰው ደግሞ መላኩም አይቀርም እያለም ተጨንቆም ይናገራል። በውሳኔው የጨነቀው አርተር ጋም ሚስቱ ጉዌንም አምርታ አትጨነቅ፣ ቴሪ እንደ ማንኛውም ሰው አንተን ሊያስገድል ሞከረ፣ ግን አልተሳካለትም። ዋናው ነገር እሱ ነው። ወንድም እንዳጣውም አንተንም ማጣት አልፈልግም እያለችም ታጽናናዋለች። መርሊን ጋም ስንሄድ የሚበላም በመያዝ ታስሮ ያለው ቴሪም ጋም አምርቶ ከጎኑም ተቀምጦ የሚበላውን እየሰጠው ምን ተፈጥሮ እንደሆነም ሊያወጣጣው ይሞክራል። ቴሪም በስተመጨረሻ ከቀናቶች በፊት ማንነታቸውን አሁን ላይ መናገር የማይፈልጋቸው ሰዎች ወደ ፈረሱን ቦታም ገብተው የንጉሱን ፈረስ መቀመጫም ሲያበለሻሹና ሲነካኩም ነበር። እኔም እንዳየዋቸው ሲያዩኝ በፍጥነትም ይዘው ለማንም እንዳልናገር አስፈራሩኝ። ከተናገርኩም የእናቴን አንገትም ቆርጠው እንደሚገሏትም አስፈራርተውኝ ሄዱም እያለም ይነግሯል። በለው በዚህ ጊዜ መርሊንም ማናቸው ንገረኝ ቢለውም ቴሪ ግን ከነገርኩህ እናቴን ይገሏታልም እያለ መርሊንም ካልነገርከኝ ደግሞ አንተ ነገ ልትገደል ነው፣ ንገረኝና ልርዳክ እያለ ሊያሳምነው ቢጥርም ቴሪም በፍጹም እናቴ ከምትሞት እኔ ልሙት ብሎም ይገግማል። የሚያደርገው ግራ የገባው መርሊንም ወደ አርተር ጋር አምርቶ ቴሪ ያለውን ሁላም ነግሮት ስለፈራ ስለ ሰዎቹ ማንነት መናገር አልፈለገምም ሲል አርተርም በፍጥነት ራሱ ቴሪን ለመጠየቅ ሊወጣም ሲል እዛ የነበረችው ጉዌኖዬም ተደናግጣ ቆይ አሁን ሄዳችሁ ብታስጨንቁት ቴሪም ስለፈራ ምንም አይነግራችሁም፣ ለምን ሌሊቱን በደንብ ያስብበትና ጠዋት ላይ ሁሉንም ነገር ይነግራችኋል፣ አታስጨንቁትም ብላ ማሳብ አምጥታ አርተርንም ማሳምናም ታስመልሷለች። መርሊንም ያንን በጥርጣሬ ዓይንም ሆኖ ይመለከታታል። ቤትም ሲመለስ ለጋይስም ከዳርክ ታወር ከተመለሱም በኋላ የጉዌን ጸባይ እንደተቀያየረበት ሲነግረው ጋይስም ምናልባት ወንድሟ ስለሞተም ይሆናልም ይለዋል። ጉዌንዬም ሌሊት ላይ በማንም ሳትታይ ቴሪ ወደ ታሰረበት ቦታ አምርታ ጠባቂዎቹንም በጭስ ራሳቸውንም ማስታ ቴሪም ጋም ደርሳና ጠጋ በል ላውራክም እያለች እሱም ተደናግጦ ለማንም ምንም ነገር አልተናገርኩም እኮ፣ ምን ተፈጠረ? ምንስ አጠፋው? እናቴስ ደህና አይደለችም ወይ እያለም ሲጠይቅ ጉዌንም እናትህ ደህና ነች፣ ችግሩ አንተ ነህ፣ አሁን ምንም ነገር ባትናገር ወደፊት መናገርህ አይቀርም በማለት በያዘችው ስለትም ወግታም ገለውም ትሄዳለች። እርፍ። በንጋታው ጠዋትም የቴሪ ሬሳም ተገኝቶ ጋይስም ወደዛም አምርቶ ሬሳውን እንዲሁም ጠባቂዎቹ ራሳቸውን የሳቱበትንም ጭስም እየመረመረ ለአርተርም እየነገረው አርተርም ያን ሰምቶ እየተበሳጨ ማታ ቴሪን ላወራው ይገባም ነበርም እያለ መርሊንም ቴሪን የገደለው ሰው የውስጥ ሰውም ሊሆን ይችላል፣ ወደዚህ መግቢያና መውጫውን ሁላም ያውቃልም ሲል አርተርም ወታደሮቹን ካምሎት ዙሪያም እየተዟዟሩ የቴሪን ገዳይ እንዲፈልጉትም ሲያዝ ከወደ ውጪም ጉደኛዋ ጉዌንም ከመርዟ ሞርጋናም ጋም ተገናኝታ የተፈጠረውን ሁላም እየነገረቻት አርተር አሁንም እንዳልሞተ እኔም ቴሪ ሚስጥር እንዳያወጣም ገድየዋለሁም ስትላት ሞርጋናም ለቀጣይ ራስሽን ሳታጋልጪ አርተርን ለመግደል ሞክሪ፣ ስትገዩ ታዲያ ሌላ ሰውም ላይ አላኪ፣ ለምን አርተር ከሞተ በኋላ የወታደሮቹን እምነትና ግልጋሎት እንድታገኝም ብላም ስትመክራት እነ ጉዌንም ከርቀት ወደዛም እየመጡ ስለነበሩ ጉዌንና ሞርጋናም ተለያይተው ሲሸሹ ጉዌንም እየሮጠች ወደ ካምሎት ስትገሰግስ ከኋላዋ እየተከተላት የነበረው ወንዱ ጉዌንም ሞርጋና በ magic አሽቀንጥራ ከፈረሱም ላይም ጥላውም ትሸሻለች። ጉዌኔቨርም ምንም እንዳልተፈጠረም አምልጣ ወደ ካምሎት ተመልሳ ክፍሏም ስታመራ መርሊንም አግኝቷት የት ጠፍተሽ ነው? አርተር ተጨንቆ ሲያፈላልግሽ ነበርም ሲላት እሷም ለ walk ወጥታ እንደነበርና ወንድሟ ከሞተም በኋላ እንዲህ ማድረግ እንደጀመረችም ተናግራ ማስቀይሳም ተሰናብተው ስትሄድ ጫካ ውስጥ አሁን ራሱ ወታደሮች ላይ ጥቃት ተከፍቶ ነበር፣ ለወደፊቱ ተጠንቀቂም እያላት በጥርጣሬ አይን እያያም ይሸኛታል። ከፈረሱ ላይ ተጥሎ የነበረው ጉዌንም ወደ ካምሎት ተመልሶ በጋይስም ሕክምና እየተደረገለት እሱም ለአርተርና ለጋይስም በ magic ከፈረሱ ላይ እንደተጣለም እየነገራቸው ጋይስም እረፍት እንዲያደርግ ነግሮትም ሲወጣ ብቻውን ያለው ጉዌንጋም ይህ ነገር ያስጨነቀው መርሊንም አርተርን በአይነ ቁራኛ ጠብቁት፣ እሱን ሊገል የፈለገው ሰው ሙሉ ስለ ካምሎት የሚያውቅ ሰው ነው እያለ ስጋቱን ለጉዌንም ሲነግረው በመስኮት በኩል ጉዌኔቨርም የሚያወሩትን አድፍጣም ትሰማለች። መርዟ ሞርጋናም እዛው ካምሎት አቅራቢያ ያለ አንድ መድኃኒት ቀማሚ ሰው ጋር አምርታ ቴቸር የተባለ የሰው ነፍስ የሚቀጥፍ መርዝም ካለውም እየጠየቀችው ሰውየውም ያ ሳይሆን ቫሌሪን የተባለ አደንዛዥ መድኃኒትና ያንን ተጠቅመው የሚገሉትን ሰውም ካደነዘዙም በኋላ ሄንቤን የተባለ መርዝ በጆሮውም ካደረገች ሰውየውም እንደሚሞትም ነግሯትም አሳምኗት ሁለቱንም ፈሳሾችም ሰጥቶ ጠቀም ያለ ገንዘብ ለመድኃኒቱ እንዲሁም ለማንም እንዳልናገርም በማለት ተቀብሎም ይሸኛታል። ጉዌኔቨርም የጨነቀው አርተር ጋር አምርታ እሱም ወንዱ ጉዌን በ magic ከፈረሱ ላይም ተጣለ። ቴሪም እዚሁ እስር ቤት እያለም ተገደለ። ለዚህ ስራ ምናልባት ሞርጋናም ሆናም እዚህ የሆነ ሰው ልካብንም ይሆናልም እያለ ሲጨነቅ ጉዌንም እየተደናገጠች አትጨነቅ፣ በጭራሽ እሷ የምልከው ሰው አንተ ጋር አይደርስም፣ ከደረሰም እንዲገልክ እኔ አልፈቅድም እያለችም ታጽናኗለች። ከውጭ ውጪም ጋይስና መርሊንም ጉዌን ጥቃት የደረሰበት ቦታም ላይ እየተዟዟሩ ቦታውን ሲመረምሩ ከሐር የተሰራ ጨርቅም ተቀዶም ተንጠልጥሎም አግኝተው ያን ጨርቅም ወደ ቤትም ወስደው ይመረምሩታል። መርሊንም ጨርቁን በደንብ ሲያየው የጉዌንን ልብስም ትዝ ብሎት በፍጥነት ወደ ክፍሏም አምርቶ ልብሷን እየበረበረም ሳለ አርተርም ደርሶበት ምን እየሰራ እንዳለም ሲያፋጠው የተቀደደ ልብስ ካላት ልሰፋላት እየፈለግኩ ነው ብሎም እያስቀየሰ የጉዌንን ትተክ የኔን ያልታጠቡ ልብሶች ላይ ትኩረት አድርግም ተብሎም በቅርጫት ያሉ የቆሸሹ የአርተር ልብሶችም ተሰጥቶት ይወጣል። እስካሁን ያልተናቃባትም ጉዌን ከቤተ መንግስትም ወጥታ ገበያ መሃል ራሷን ወደ አሮጊት ከቀየረችው ሞርጋናም ጋር በድብቅ ተገናኝታ ሞርጋናም ያመጣችላትን ሁለት በብልቃጥ ያሉ የመርዝ ፈሳሾችም ሰታት ማን ላይ ልታላክክ እንዳሰበችም ጠይቃት ጉዌንም ያንን አስባም እንደጨረሰችም ነግራት ወደ ቤተ መንግስትም ተሰናብታት ትመለሳለች። ልብስ አጠባ ላይ የነበረው መርሊንም ከቅርጫት ውስጥ የጉዌንን ልብስም አግኝቶ ከተቀደደው ጨርቅም ጋም ሲያስተያየው ከልብሱ ጋር አንድ አይነት እንደሆነም አረጋግጦ በፍጥነት ወደ አርተር ጋም ሲገሰግስ ጉዌንም ከአርተር ጋር ተገናኝታ የሚበሉትም ቀርቦ ወይናቸውም ተቀድቶ እሷም አርተር ሳያያት ማደንዘዣውን ፈሳሽም ወይን ውስጥም ከታበት ራሱን ካሳተችም በኋላ በጆሮውም በኩል የሚገለውን መርዝም ትጨምርበታለች። በለው እየገሰገሰ ያለው መርሊንም ለአርተር ሳይደርስለትም ቀርቶ ቆየት ብሎ ቦታው ላይ ቢደርስም አርተር ራሱን ስቶ ሊሞት እንደተቃረበም ያየዋል። በፍጥነትም ጋይስን አስጠርቶም ሲያስመረምረው ጋይስም አርተር ሄንቤን በተባለው መርዝ እንደተመረዘና ሊሞት እንደተቃረበም አረጋግጦላቸው ጉዌንም ያዘነችም እየመሰለች እንዴት ይህ ሊፈጠር ቻለ? ይህን ያደረገው ሰው የንጉሱን ምግብ መመረዝ የሚችል ለንጉሱ በጣም ቅርብ የሆነ እንዲሁም እስር ቤት ላይም ቴሪን የገደለውም ሰው እሱም ስለሚሆን የእስር ቤቱን ቁልፍም ማግኘት የሚችል ሰው ነው። ሳስበው ሳስበው ይህን ማድረግ የሚችለው አንድና አንድ ሰው መርሊን ነው ብላም ወደ መርሊንም ዞራ እየተመለከተች ታጋፍጧለች። መርሊንም ታስሮ ወደ እስር ቤት ይወረወራል። በለው ጋይስም ነገሩ ግራ ቢያጋባውም ራሱን ላለማስበላት በጉዌንም በመርሊን ጉዳይ ይቅርታ ብትለውም ማድረግ የሚገባሽን ያደረግሽውን ብሎም በቀጥታ ወደ መርሊን ጋር አምርቶ እውነትህን ነው፣ ሞርጋና እዛ ዳርክ ታውን ላይ ጉዌንን የሆነ ነገር አድርጋት አሁን እየተቆጣጠረቻት ነው። አርተር አሁን ሊሞት ተቃርቧል፣ ግዴታም መትረፍ አለበት። ለመትረፍ ደግሞ የአንተ magic ያስፈልገዋልን ብሎት ሊያስመልጠውም ያስባል። ጉደኛዋ ጉዌንም እነ ሊየን ፊትም የተኛው ባሏንም እያየች ስትንሰቀሰቅና ስታስመስልም እናያታለን። ከኋላ ያለው ሊየንም አዝኖ እየተመለከታት ወደ እሷም ጠጋ ብሎ ጊዜው ደርሶ አርተር ከሞተ ካምሎት ያለ መሪ ቀርታ ልትበጠበጥም ትችላለች። ስለዚህ አንቺ ቀደም ብለሽ ከማውቃቸው ሰዎችም በላይ ብልህና አስተዋይ እንዲሁም ታማኝ ስለሆንሽ የአርተር ቤተሰብም ነሽ። አርተር ራሱ አንቺን ነው እንድትመሪን የሚመርጠው። ስለዚህ ፊት ሆነሽ ትመሪናለሽ። እኔም ሌሎች ወታደሮችም አሁንም ሆነ ወደፊት ከጎንሽ ሆነን እንከተለሻለንም ይላታል። ጉዌንም ያን እንደሰማች ያሰበችው ተሳክቶላት በአይኗ እያነባች ቢሆንም ውስጧ ግን ይደሰታል። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ታስሮ ያለው መርሊን ጋም ጋይስም የሚጠጣውን ፈሳሽ ሳይታይም ሰጥቶት ቆየት ብሎ መርሊንም ራሱን ወደዛ ሽማግሌው መርሊንም ከቀየረም በኋላ ከታሰረበት ወጥቶ ጠባቂዎቹንም ራሳችሁ ከ10 ደቂቃ በፊት እስረኛ ልጠይቅ ብያችሁ እስረኞች ወዳሉበት ቦታም ፈቅዳችሁልኝ ገብቼም ነበር እኮ ምን ሆናችሁ ነውም ብሎም አወዛግቧቸውም ይሄዳል። ፈሳሹንም ጠጥቶ ወደ ነበረበት ሊመለስ ሲል የካምሎት ምግብ አብሳይም ደርሳበት እሷንም እያወዛገበ ምግቧ እንደማይጣፍጥ እየተናገረ እዛውም በድስት አናቷን ብሎ ራሷንም አስቷት ወደ ወጣቱ መርሊንም ተቀይሮ አርተር ክፍልም ለመግባትም ይሄዳል። እዛም ደርሶ ግን ጠባቂዎቹን ሊያዘናጋ ሲል ከርቀት እነ ሊየንም አይተውት ማንነቱንም ባያውቁትም ሲያሯሩጡት እሱም እየመራ ወደ ውጭ ይዟቸው ሞቶ በ magic ም የያዙት እሳት እንዳለ እንዲጠፋፋም በማድረግ ቦታውን ጨለማም አድርጎ እየተንጠላጠለ ወደ አርተር ክፍል በመስኮት ለመግባትም ይሞክራል። አርተርም የተኛው ክፍል ጋም ጉዌንም ደርሶ ደህና እንደሆኑም እያጣራ ጋይስም ጉዌኔቨርን አንቺ ቀጣዩዋ የካምሎት መሪም ስለሆንሽ ለደህንነትሽ ሲባል ከሌሎች ወታደሮች ጋር ወደ መሰብሰቢያው አዳራሽ አምርተሽ እዛም ሁኚ፣ እኔ እዚህ አርተርን እጠብቀዋለሁ ብሎም አሳምኖም ልኳት በመስኮትም እዛ የደረሰው መርሊንን ወደ ውስጥ ያስገባዋል። መርሊንም አርተር እንዲሆነው ሲያየው እያዘነ በፍጥነት magic ኡን አርተር ላይ ደጋግሞም ተጠቅሞ አርተር ሊነሳም ስላልቻለ እንባውም እየቀደመው እያነባ በቃ አልቻልኩም አርተር መሞቱ ነውም ሲል አርተርም እዛው ነቅቶ ፊቱን አዙሮም ይተኛል። በዚህም ጋይስና መርሊንም በደስታም ተቃቅፈው ጋይስም መርሊንን በፍጥነት እንደመጣከው አሁኑኑ ወደ ታሰርክበት ክፍልም ተመለስም ብሎም ይልከዋል። በስተመጨረሻም ትዕይንቶቹ ላይ በንጋታው ጠዋትም መርሊንም በአርተር ትዕዛዝ ከታሰረበት ተፈቶ ወደ ራሱ ወደ አርተርም ያመራል። አርተር ጋም እንደደረሰ አርተርም ለተፈጠረው አለመግባባት ይቅርታም ጠይቆት መቼም አንተ እንደማትመርዘኝና እኔ ላይ መጥፎ ነገር እንደማታደርግ አውቃለሁም እያለው መርሊንም ለዛም እያመሰግነው ስለ ጉዌን ያለውን እውነታም ሊነግረው ሲል ቆይ ከዛ በፊት ጉዌን ለእኔ መመረዝ ተጠያቂውን ሰው ራሷ ፈልጋም አግኝተዋለችም በማለት ወደ መሰብሰቢያው አዳራሽም ሲያመሩ ያም ሰው ለሞርጋና ፈሳሹን የሸጠላት ግለሰብ እንደሆነም እያየን አርተርም ብልቃጡን እያሳየው ይህንን ብልቃጥ ጉዌን አግኝታው ነው እያለ ሰውየውንም አፋጦት ሰውየውም አምኖ ፈሳሹን ለሞርጋና ፔንድራገን እንደሸጠ ግን ለምን እንደፈለገችው አላወቅኩም ነበርም ብሎም ይናገራል። አርተርም ይህን እንደሰማ ሰውየውንም ታስሮ እንዲወጣም ካደረገ በኋላ ሁሌም ከጎኑ ሆና እየረዳችው ያለችው ሚስቱ ጉዌንንም አመስግኖ ወደፊት እንድትወጣም አድርጎ ረጅም ዕድሜ ለንግስታችን ይላል። ሁሉም እሱን ተከትለው ረጅም ዕድሜ ለንግስታችን እያሉም ይጮሃሉ። መርሊን ግን በተቃራኒው በንዴትና በጥርጣሬ አይን ጉዌንን ይመለከታታል። ወዮ በቀጣይስ እንዴት ጉዌንን ያጋልጣት ይሆን? ካጋለጣትስ በኋላ ይገሏታል ወይንስ? እስኪ ሁሉንም አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።